አሁን የምንገኘው የዱሮ መስጊድ፣ ድሮ የኢማም ኢጋቦ መስጊድ ይሄን ይመስላል። ኢንሻአላህ አልባሪ ይሄኛው መሬትም አሁን የሰጣ ይሄ ባለቤቱ ነው፣ የልጅ ልጃቸው ማሻአላህ። የዱሮ ብዙ አመትን ያስቆጠረ መስጊድ ይሄ ነው። ይሄ ነው ማሻአላህ። እህታችን ፈቲያ ወይም ወንድሞቻችን ለዚህ ላሰባችሁ በሙሉ ከዚህኛው መስጊድ ወደዛ ወደ ትልቁ ወደ 20 በ20 ማሻአላህ አልባሪ ይሄ ታሪክ ያለው መስጊድ ነው። ይሄ የዱሮ መስጊድ ነው። ማሻአላህ የዱሮ መስጊድ ነው። ምን አመት ቆጥሯል? ይሄ የዱሮ መስጊድ 120 አመት። ላኢላሃ ኢለላህ። አጂብ አጂብ፣ 120 አመት እዚህ ነው የሚያስቀሩት ማለት ነው ድሮ። ታዲያ እስካሁን ድረስ እንዴት ልቀመጥ ቻለ? ይሄ መስጊድ ስንት አመት ቆጥሯል? እህቴ ሰላም አለይኩም።
እስከ 120 ዓመት እድሜ ያለው። ከ80 እስከ ዓመት እድሜ።
እስከ 100 ሲሰራ ምንም አልተለወጠም። እንግዲህ
እዚህ ነው የተወለድኩት፣ ግን አላውቅም።
ላኢላሃ ኢለላህ ማሻአላህ። ውሃ ምንም ውስጥ አይገባም እንደ ይሄ?
እስከ ዛሬ ድረስ እዚህ ተጠቅመውበታል። ግን አሁን ኢማም አጌቦ ከሞቱ በኋላ ከኋላ ነው የእሳቸው ጀናዛ የተቀበረውና ኪላፍ ፈጠረ። መስጊድ ውስጥ ጀናዛ ባለበት በኋላ በኩል ስላለ በቂብላ በኩል ኪላፍ ስለፈጠረ ቦታ ተሰጥቶት የኢማም አጌቦ ልጅ ልጅ ነው።
በኋላ በቂብላ
የመስጊዱ መሬት donate ያደረገን እሱ ነው።
ያን ቦታ ላኢላሃ
Replacement donate አድርጎናል እና የተፈለገውን ያህል መስጊዱን መድረሳውም የሴቶች የሚወስደውን ያህል ቦታ ሰጣለሁ ብሎን ወደዛ ሄድነው።
በጣም ትልቅ ቦታ ነው ሰጠላሽ።
ግን እሳቸው ይሄንን መስጊድ ለመስራት በጣም ትልቅ አስተዋጽኦ አድርጓል። ውስጥ ገብተው ያዩታል። ምሰሶ እንኳን የ5 ቀን መንገድ በእግር ሄደው ነው በእግር ሄደው ጭነው ያመጡት።
በእግር በዛን ጊዜ ዲን በሌለ ዘመን ማለት ነው። በዛን ዘመን
በስንት ሰው ኃይል አሰርተዋል። እዚህ መስጊድ ውስጥ ትልልቅ ዑለማዎች ወጥተዋል።
አላሁ አክበር።
ማሻአላ ትልልቅ ዑለማዎች እሳቸው በሀያት እያሉ ለዲን ትልቅ ትልቅ ክብርና አስተዋጽኦ አላቸው። ለቁርአን አስተዋጽኦ አላቸው። ስለ ኢማም አጌቦ ብዙ አልልም፣ ለምን documentary።
አሁን ዛሬ የምንገኘው በስልጤ ዞን የአገዳቦ መስጊድ ፕሮጀክት ቦታ እንገኛለን። ማሻአላህ ከእህታችን ይሄን ፕሮጀክት የጀመረችው እህታችን ፈቲያ ነስረዲንና እንዲሁም ወንድማችን ከካሊድ ጋር ዛሬ እዚህ እንገኛለን። ያለነው ቦታ የስልጤ ዞን ነው። ኢንሻአላህ አልባሪ እህታችንም እዚህ ያለ መስጊዱ ወር ተጀምረዋል። መስጊዱ ኢንሻአላህ ተጀምረዋል። አሁን ለማስራት ዝናብ አለ፣ ውሃ ሞልቷል። ትንሽ ውሃ ከደረቀ በኋላ ፕሮጀክቱ sign ተደርጓል already። ኢንሻአላህ engineering ኡ ኢንሻአላህ በቅርብ ጊዜ ይጀምራል። ኮንትራት የወሰደው ማለት ነው። ኢንሻአላህ አልባሪ ለዚህ ውድ ወንድሞቼ ይሄኛውን ፕሮጀክት በመስራት ላይ የምትገኙት በዓለም ዙሪያ የምትገኙት እህቶቼ፣ ወንድሞቼ፣ አባቶቼ ማሻአላህ አልባሪ ይሄኛው መስጊድ ኢንሻአላህ በቅርብ ጊዜ እንድንጠናቀቅ ከአላህ ኢንሻአላህ ተስፋ አለን። የአላህ መስጊድ ያው የሚሰራ እነኛ አማኞች ናቸው። من بنى بيتا لله بنى الله له بيتا في الجنة። የአላህ መስጊድ የሚሰራ እነኛ አማኞች ስለሆኑ ኢንሻአላሁ አልባሪ እንድትሽቀዳደሙ فليتنافس المتنافسون። መስጊዱ በጣም ትልቅ ነው። የድሮ መስጊድ ይሄን መስላል። በጣም ትንሽ ነው። አካባቢው ሰው የበዛበት፣ ወጣቶች የበዙበት area እንዲሁም ሸማግሌዎች፣ እናቶች ያሉበት area ስለሆነ ኢንሻአላሁ አልባሪ ብዙ ሙስሊሞች የሚሰግዱበት ቦታ ነው። መስጊዱም በጣም ትልቅ ነው። ኢንሻአላህ ሚናራም እንደዛ ነው። ኢንሻአላህ ለዚህ በቅርብ ጊዜ ስለሚጀመር فليتنافس المتنافسون وما أنفقتم من شيء فهو يعلمه الله። ከእህቴ ፈቲያ ጋር ነው ያለሁ ዛሬ ኢንሻአላህ አልባሪ በስልጤ ዞን በጋቦ መስጊድ ኢንሻአላህ። ለዚህ እህታችን ምን እንደምትል እንሰማለን። አሰላሙ አለይኩም።
ወአለይኩም ሰላም ወራህማ፣ እንዴት ናችሁ? ያ ጀማዓተል ኸይር ሰላም ናችሁ ወይ? ይህንን ፕሮጀክት አብራችሁን የምትሰሩ ኢማም አጌቦ መስጂድ ፕሮጀክት ላይ group ያላችሁ እንግዲህ እዚህ ደርሰናል። ኢንሻአላህ በቅርብ ጊዜ contract sign አድርገናል። አላህ ካለ engineering ወደዚህ አካባቢ በመምጣት ስራቸውን ይጀምራሉ።
ደስ ደስ የሚሉ update ኦች ወይም progress ኦች እናሳያችኋለን። May Allah subhanahu wa ta'ala help us and guide us, dear brothers and sisters. Inshallah, so far we getting here, and very soon, short time, the engineering will begin the whole project. I'll update you more.
بسم الله الرحمن الرحيم. الحمد لله وكفى وسلام على عباده الذين اصطفى. أيها المستمعون الكرام، السلام عليكم ورحمة الله وبركاته። አሁን የምንገኘው በስልጤ ዞን የአጋዳቦ ወረዳ የአጋቦ መስጊድ ፕሮጀክት ይሄን ይመስላል።